ቤተይ ክጠፍኡ ዝደልዩ እቶም ዝሓመቑ።
ንሳዎ ቤተይ ኩሎም ዝቐንኡና መዝገብ ታሪኽ።
ትግራይ ዓባይ ሃገር ብደቃ እያ ትኽበር። ትግራይ ዓባይ ሃገር ብደቃ እያ ትኽበር።
ሰጋር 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 ሰጋር።
እምቢ ኣነስ ኣይግዛእን፣ እምቢ ኣነስ ኣይስኮንን፣ እምቢ ኣነስ ኣይብርከኽን፣ እምቢ መንደ ትግራዋይ እንደ።
ሰላም ጤና ይስጥልን ክቡራትና ክቡራን የዲጂታል ወያነ ሚዲያ ተከታታዮች፣ ዛሬም እንደተለመደው በእንግዳችን ፕሮግራም ከአቶ አባይ ግደይ ጋር ተገናኝተናል። አቶ አባይ እንኳን ደህና መጡ።
እንኳን ደህና ቆየህ ሀጎስ።
መልካም አቶ አባይ፣ እንግዲህ በተገናኘናቸው ጊዜያቶች ሁሉ ያው ጊዜ ስራው ነውና ጊዜው ይሄዳል። ጊዜ በሄደ ቁጥር ደግሞ የተለያዩ ነገሮችን ይፈጠራሉ። ከአንድ ዓመት በፊት በተገናኘን ሰዓት የትግራይ አመራሮችን በሙሉ ከመቀሌ የወጡበት ቀን ነበረ። ዛሬ በአንድ ዓመት ደግሞ እነዛ የትግራይ አመራሮችን ከመቀሌ ያወጡ ኃይላትን ዛሬ ከአዲስ አበባ የሚወጡበት ቀን ነው እና እንኳን ለዚህ ቀን አደረሰን።
መልካም ነው። እንኳን አብሮ አደረሰን።
መልካም አቶ አባይ፣ ወደ እነ አብይ ወደ ትግል ሜዳ እሄዳለሁ የሚለውን ነገር ከመግባቴ በፊት ጠቅላላ ያለው ወቅታዊ ሁኔታ እንዴት ያዩታል? እስካሁን የመጣንበት ሁኔታ በተወሰነ መልኩ ቢያነሱልን አቶ አባይ።
እሺ ሀጎስ፣ አመሰግናለሁ። ብዙ ጊዜ በአንተም ፕሮግራም በሌሎችም ተደጋግሞ ስለተባለ ያው ዞሮ ዞሮ ያው የአንድ ዓመት ጉዞ በጣም ረዥም፣ አድካሚ፣ በጣም የሚያሳዝን፣ በእኛ በተለይ በትግራይ ሕዝብም ያው እስካሁን ድረስ ያው ሰብአዊ ቀውሱ እንዳለ፣ በሚሊዮኖች የሚቆጠሩ የትግራይ ተወላጆች በረሃብ የሚሞቱበት፣ በሰብአዊ መብቱ ጥሰትም ያው ሁሌ ሪፖርት እንደምታደርጉት የትግራይ ተወላጆች ከያሉበት እየተለቀሙ እየታጎሩ የሚሰቃዩበት፣ ባለሙያዎች የአየር ኃይልም አብራሪዎች ወደ ኤርትራ አሳልፎ ለመስጠት፣ በሌላ በኩል በሁመራ አካባቢ እየሆነ ያለውን ታያለህ ነው፣ ከ concentration camp በመኪና እየተጫኑ ያው ከአሁን በፊት የምናስታውሰውን እየገደሉ ወደ ባህር የመጣሉን ወደ ወንዝ የመጣሉን ነገር የሚመስል በጣም አሰቃቂ የሆነ ችግር የሚታይበት በአንድ በኩል፣ በሌላ በኩል ይህንን አስገድዶት ለትግል የወጣው የትግራይ ኃይሎች ደግሞ በሚገርም ፍጥነት ምናልባትም ለወደፊቱ ብዙ የምናወራበት የዓለም ሕዝብም ብዙ የሚመራምርበት እየተባለ ያለው የሚገርም አይነት በሰማይም በመሬትም እየወረደ ያለውን ሁሉ ተቋቁመው እንግዲህ ወደ ደብረ ብርሃን አካባቢ፣ ወደ አዲስ አበባ ዙሪያ አካባቢ ይሄንን ድል ደግሞ የወለደው ሌሎች ኃይሎች ደግሞ ወደ ግንባር እየተጠቃለሉ መጥተው ወደ አዲስ አበባ እያኮበኮበ ያለበት ሁኔታ ሲሆን፣ ይሄ በአንድ በኩል ተደጋግሞ እንደተባለው የትግራይ ህዝብ ጽናት፣ የትግራይ ኃይሎች ጽናት፣ ምናልባትም ያ ቅድም የጠቀስኳቸው አሰቃቂ የሚባሉት ችግሮች ለአንዴና ለመጨረሻ ለመፍታት የተቃረበበት፣ በተቃረበ ቁጥር አሁን of course ጫጫታውም ልመናውም ወደ አዲስ አበባ ሳይሆን ወደ መቀሌ የተቀየረበት፣ ቅድም እንዳልከው በኋላ ምናልባት በሰፊው እንመለስበታለን። ይህንን ጭፍጨፋ በ situation room ሆኖ ሲከታተል የነበረው ኃይል ዛሬ ምንድን ነው አፈር ልሶ ለመነሳት ወደ በረሃዎች እወጣለሁ እያለ የሚፎክርበት፣ ወደ በረሃ ይወጣል አይወጣል በኋላ እንመለስበታለን። So በዚህ አይነት ሁኔታ ትላንትና በትግራይ ህዝብ ላይ ይህን ሁሉ መዓት ሲወርድ፣ ሲያሾፍ፣ ሌላ ስም እየሰጠ ሲሸሽ የነበረው ህዝብ ዛሬ ዛሬ አንዳንዱ በራሱ ላይ ደርሶ ከአዲስ አበባ ለመውጣት ሀብታሙም ባለስልጣኑም ቤተሰቡን ለማሸሽ በባሌና በቦሌ ዓለም የተጨናነቀበት፣ በባሌ እንኳን መንገዱ እየተዘጋ ነው፣ ግን እስካሁን ድረስ በቦሌ ዓለም አቀፍ አውሮፕላን እየተጨናነቀ ያለበት ሁኔታ ያለንበት ጊዜ ነው። ይህንን ተከትሎ ያው ፖለቲካው ሁሌ እናንተ እንደምትተነትኑት ነው። ሁሉም ነገር እምቢ ብሏቸው አሁን ምኒልክ አዋጅ አውጀው አድዋ ዘምተው ነበር እና የአድዋን ታሪክ እንደግማለን እያሉ ነው። ምናልባትም ወደ ሜዳ እየወጡ ነው። በዛው አድርገው እንደ ኃይለ ስላሴ ወይ ለንደን ወይ ኤሚሬትስ ወይ ኤርትራ ሆነው ምናልባትም በስደት ላይ የቆየ መንግስት ተብሎ መመለሱ ሌላ ህልም፣ I mean በጣም የሚያስቸግር አይነት ፖለቲካ ውስጥ ነው ያለነው። ብቻዎች የመላጣዋ ባንዲራ ባለቤቶች ብቻ ናቸው አሁን የቀሩት በዚህ ላይ። ምናልባት በኋላ እንመለስበት ይሆናል። አብዛኛው ህዝብ ግን ተስፋ ቆርጦ አብይ የሚመራት መንግስት ከአሁን በኋላ ሀገር እንደማትሆን ፍርሃት ላይ፣ ጭንቀት ላይ ያለበት ሁኔታ ላይ ሆነን ነው የምናስታውሰው ይሄን ጊዜ ማለት ነው። እና በትግራይ ህዝብ ብቻ የነበረው ጭንቀት አሁን ኢትዮጵያውያንም ተጋርተውታል። One way the other ወይ ልጆቻቸው ልከው ሳይመለሱ ቀርተውባቸዋል፣ ወይ ዛሬ በሺዎች የሚቆጠሩ ምርኮኞች አቶ ጌታቸው እንዳለው በህይወት ተርፈው እያዩ ነው። እነሱ ጋር የሄዱት ሳይመለሱ ሲቀሩ በእያንዳንዱ ቤት ያንኳኳውን ችግር ኢትዮጵያውያንም ራሳቸው ይሄንን ችግር እየተጋሩት እንደሆነ የሚያሳይ ነው። በትግራይ ላይ የሆነው በአፋርም በአማራም ቢሆን በተወሰነ ደረጃ የመፈናቀልም የመራብም የመቸገርም ሁኔታም እየተፈጠረ ነው። እና ታስታውስ እንደሆነ እንግዲህ ከአንድ 2 ዓመት በፊት ይመስለኛል እነዚህ ሶስት ኃይሎች፣ የአስመራ፣ የአዲስ አበባ እና የመቀሌ ኃይሎች፣ ሁለቱም መንግስታት save ለማድረግ አንዱን የትግራይን መንግስት መጥፋት አለበት ብለው የወሰኑ ኃይሎች በሙሉ ያው ሁለቱም መንግስታት እየጠፉ ያ ይጠፋል የተባለው መንግስት አገርና አካባቢውን ለማዳን እያኮበኮበ መሆኑን የምናይበት መድረክ ላይ ነው politically ስታየው ማለት ነው።
መልካም አቶ አባይ፣ ያው አንዳንዴ ከሰዎች ከፍ ብለው ወደ ነቢያት አካባቢ የተጠጉ እነ አምባሳደር ስዩም መስፍን እንዲሁም እና አባታችን ስዬ አብርሃ ከዓመት በፊት ወይም ከጦርነት በፊት የተናገሩት አንድ ነገር ነበረ። በተለይ ስለ የአፍሪካ ቀንድ የተመለከተ ይህንን ጦርነት እዚህ ተጀምሮ እዚህ የሚያልቅ አይደለም። በተለይ በተለይ ሌላ አገሮችን ጣልቃ የሚገቡ ከሆነ እነሱ ጣልቃ በገቡበት ቅጽበት እዚህ ተጀምሮ እዚህ አያልቅም የሚል ነገር ተናግረው ነበር። እውነቱም ይህንን ነገር አሁን ካለበት ሁኔታ ጋር እንዴት ያያይዙታል? በተለይ በተለይ የምስራቅ አፍሪካ ያለውን ብጥብጥ ከትግራይ ጦርነት ጋር የተያያዘ ነው ብለው ያምናሉ አቶ አባይ?
አሁን አየህ፣ ቅድም የተተነበየው ያው ኢትዮጵያ የቀንድ አፍሪካው ዋናዋ አረጋጊ ሀገር፣ ትልቅም ሀገር፣ በኢኮኖሚም በቁጥርም በጸጥታም የራሷን ሀገር ሰላም አስጠብቃ ለአካባቢው ሀገሮችም አስተዋጽኦ ስታደርግ የነበረች ሀገር ነች። የታወቀ ነው። ይህ አሁን ጁንታ ጁንታ የሚሉት እነ ጌታቸው አሰፋ የሚመሩት ጸጥታ በኢትዮጵያ ውስጥ እንኳን የውጭ ኃይል ሊመጣ በውስጥም ቢሆን ምንም ምልህ relatively ተራ ሽፍታ እንኳን የማታይባት ሀገር ነች። ከጫፍ እስከ ጫፍ ሰርቶም ነግዶም የሚሄድባት ሀገር ነበረች። እዚህም እዚያም የነበሩ ችግሮችን ቢሆኑ መፍታት የሚቻሉ ችግሮች ነበሩ። አሁን ይህን የኢኮኖሚ እድገት ዝም ብሎ በራሱ አይመጣም። ሰላም ሲኖር፣ የተወሰነ መረጋጋት ሲኖር ነው የሚመጣው። So ኢትዮጵያ በኢህአዴግ አመራር ቁልፍ ቦታ ነች። እንኳን ለምስራቅ አፍሪካ ለአፍሪካም ጭምር አፍሪካን ወክላ በነ ታጋይ መለስ ዜናዊ በዓለም መድረኮች ሁሉ በጣም የምታስተማምን ሀገር ሆና ግን ደግሞ በውስጧ ጥንካሬ ምክንያት ከረሃብም የረሃብንም የኢኮኖሚው እድገት ለስራ አጥነት ችግር መፍታት ብቻ ሳይሆን ድህነትን በመቀነስ ይሄንን እድገት የጸጥታም የፖለቲካም የዲፕሎማሲም አመራር ይሰጥ ስለነበረ አሁን አንድ ምሳሌ ልንገርህ። አሁን እንግዲህ አካባቢ ሀገሮች፣ ይሄ አፍሪካውን እንተው። አሁን አካባቢ ሀገሮች በትግራይ በተፈጠረው ችግር ምክንያት፣ አሁን ሌላ እዚህና እዚህ የነበሩ ችግሮች አፍሪካን አላናጉም። ይገርምሃል። Even የኢትዮ ኤርትራ ጦርነት፣ የኢትዮጵያና የኤርትራ ጦርነት በራሱ አፍሪካን አላናጋም ነበር። For that matter የኤርትራ መንግስት of course ጅቡቲንም ሱዳንም ይተናኮስ ስለነበረ እጅ እግሩን ታስሮ ዝም ያለበት ጊዜ ነበር። አሁን በትግራይ በተከፈተው ጦርነት ምክንያት ግን አንዱ ምሳሌ ልውሰድ። የኤርትራ ኤርትራ ነች። አሁን ተራዋን እየጠበቀች ያለች ሀገር ነች። በሌላ ጊዜ እንመለስበታለን። ኤርትራ አሁን በጦርነት ውስጥ እጇን አስገብታ፣ ወጣቶቿን አስጨርሳ፣ ኢኮኖሚዋን አራቁታ የኢትዮጵያን ኢኮኖሚና የኢትዮጵያን ቴክኖሎጂ ነው እየቦረቦረች ያለችው። አሁን ወደዛ ነው እየዞረ ያለው። በኋላ እንመለስበት ይሆናል። እንዲያውም አዲስ አበባ መግባታቸው ስለማይቀር በጀርባቸው እንድንመለስ ወደ እኛ ስጡን እየተባለ አየር ኃይሉም ሰውም ሁሉ ወደዛ የሚጓዝበት ሁኔታ ነው እየተፈጠረ ያለው። ኤርትራ is getting hell፣ ሲኦል ነው የሆነችው። አሁን የወደፊት እጣዋም አይታወቅም። የአዲስ አበባ እድል ሲበላሽ፣ አዲስ አበባ ከብልጽግና ስትገላገል አስመራ ሌላ አዲስ ነገር አይኖርም። እሱም ሌላ ጉዳይ ነው። ግን ጅቡቲን ውሰድ ለምሳሌ፣ ባለፈው ሳምንት አይተኸው ይሆናል። የኢኮኖሚ ነው የንግድ ሚኒስተራቸው ወጥቶ ኢትዮጵያ ውስጥ ጦርነት በመከፈቱ ጅቡቲ በጣም የምትተማመንበት እንግዲህ የ import export ኡ ከኢትዮጵያ ነው። አብዛኛው ይሄ ሁሉ ወደቡ የሚሰራው ለኢትዮጵያ ነው እና 1.7 ቢሊዮን አካባቢ ከሰርን አለ። ግን አሁን እያየን ያለ ነው 20 ዓመት ወደኋላ ልንመለስ ነው አለ። በዚህ ምክንያት ጅቡቲ ወደ 20 ዓመት ወደኋላ የሚመለስ አደጋ አጋጥሞናል ነው ያለው። ስለዚህ አንዱ ይሄ ነው። ኬንያ of course ኢትዮጵያን ተክታለች። ችግርም አለ። ያው እንግዲህ በዚህ በተለይ በምዕራቡ በኩል ያለው፣ በደቡብ በኩል ያለው ሁኔታ የስደተኛ ችግር ሊያጋጥማት ይችላል። ግን ኢትዮጵያ ውስጥ የነበሩ ትላልቅ ድርጅቶች እና ኤምባሲዎች አሁን አሁን ጭምር ኤምባሲያቸው ወደዛ አዙረዋል። በአንድ በኩል ኬንያ ኢትዮጵያን ተክታለች ነው። ለኬንያ ትንሽ blessing ነገርም ነው። ጥሩ ነው። ጥሩ አጋጣሚ ተፈጥሮላቸዋል። እነሱ የአፍሪካ ቀንድ አውራ የመሆን እድል አላቸው። ኢትዮጵያ አሁን የአፍሪካ አንድነት መቀመጫ መሆኗንም ገና ለሚመጣው መንግስት እንተውለታለን እንጂ በጣም አስቸጋሪ ነው። በሱዳን በኩል ያለው ሁኔታ አይተዋል። የራሳቸው ውስጥ ችግር ተጨምሮባቸው ከአማራ ክልል ጋር በነበረው ችግር ምክንያት ኢትዮጵያም ውስጥ ያለው ታየዋለህ። የአባይ ግድብ ሁኔታ ተንጠልጥሎ ባለበት ሁኔታ እንደዚህ አይነት ችግር አለ። ስለዚህ የሶማሌው ራሳቸውም ዘምተው ስለነበረ አሁን እነሱ ችግር ውስጥ ላይ ናቸው። እነዚህ ሁሉ በተለይ የኤርትራ፣ የሶማሊያና የአብይ አህመድ ጋብቻ እየፈረሰ በመሆኑ ምክንያት በዋናነት ሶስቱም ሀገሮች፣ እነሱን ብቻ ሳይሆን ግን ጠቅላላ አካባቢውንም ረብሾታል። ቻይናንም ጭምር invest ያደረጉት የነበራቸው ራዕይ ኢትዮጵያን ይዘው ይህን ነው፣ ይህን ሁሉ ነው በዩናይትድ ስቴትስ እየሄዱ ይህን ሁሉ ችግር፣ ቱርኮች ራሳቸው ይኸው የዛሬ ያደርገውና ሰዎቻቸውን ከአዲስ አበባ እንዲወጡ ጠርተዋል። እስካሁን ድረስ ግን ያችን ሀገር save አድርገው በጣም የላቀ ኢንቨስትመንት ያላቸው እነ ቱርኪ እነ ቻይና እሱን ለመጠበቅ እነሱም ጭምር affected ሆኗል። አሁን ቻይና ወደ 15 ሺህ የሚጠጋ ሰው ነው ያላት። ስለዚህ ይሄ የ15 ሺህ ቁጥር ነው። ከሱ በስተጀርባ ያለው ኢንቨስትመንት ግን በጣም የሚገርም ነው። እና ይህን ሁሉ ደምረህ ስታየው የአፍሪቃ ቀንድ አሁን ምናልባት የትግራይ መንግስትና TDF ገና መንግስታዊ ስርዓት ስላልያዙ ዓለም ሙሉ በሙሉ በእነሱ ላይ አልተማመነም። ግን ቅድም እንዳልነው የሁለቱ የአስመራና የአዲስ አበባ መንግስታት ሲወድቁ ዋናው የፖለቲካና የወታደራዊ center የሚሆነው መቀሌ ነው። ይህንን የሚያረጋግጡ ብዙ ሁኔታዎች አሉ። አሁን እያየኸው ነው የኦባሳንጆ ወደ መቀሌ መመላለስ ትላንትና ሊታሰብ የማይችል ነው። ዱቄት ሆኑ የተባሉት፣ ወደ ጫካ ሄደው ጠፍተዋል የተባሉት፣ የህግ ማስከበር ስርዓት የተባለው ይህን ሁሉ በኖ ቅድም እንዳልከው በአንድ ዓመት ውስጥ ይኸው አፈር ልሶ ተነስቶ እንደዚህ ሆኗል። እና አብይ ደግሞ አፈር ልሰን እንነሳለን እያሉ እየፎከሩ ነው። እሱ በኋላ እናየዋለን። እና በአጠቃላይ በጣም affect አድርጎታል። ስለዚህ እነ ስዬም ይሁን እነ ስዩም መስፍንም ይሁን ሌሎችም ይሄ ጦርነት ከተጀመረ ባለቤቱ ብዙ ነው ያሉበት ምክንያት ይኸው አሁን እየሆነ ያለው ኤርትራ ገባ። ኤርትራ ብቻ አይደለም የገባው፣ ኤምሬትም ገባ፣ ሌላም በእጅ አዙርም ቢሆን ገብተዋል። ኢትዮጵያውያን እንደሚሉት አይደለም። ኢትዮጵያውያን አሁን እየተሸነፍን ያለነው የውጭ ሀገር ስለመጣብን ነው ብለው እንደሚያስቡት አይደለም። By the way እነሱ አንዳንድ ጊዜ እንዳልነው ያው የቅዠት ፖለቲካ ስለሆነ ምን ታደርገዋለህ? ማለፊያ የላቸውም፣ እንደዚህ የላቸውም እያሉ ቆይቶ አሁን አሁን ወደ አዲስ አበባ ሲጠጋ TDF፣ አሁን ደግሞ የለም TDF መች ሆነ ያሸነፈን፣ ያው እንደውም አሜሪካ ነው እንጂ የሚል፣ አሜሪካ እጅሽን አንስቺ ከኢትዮጵያ የሚል ያው ሰላማዊ ሰልፍም ተደርጓል። እና ባለቤቱ ብዙ ነው፣ ግን አብዛኛው ኢትዮጵያን የቀየረው የትግራይ ጉዳይ ነው። So የትግራይ ጉዳይ ኢትዮጵያን ሳይሆን ጅቡቲንም፣ ኤርትራንም፣ ሱዳንም፣ ኬንያንም አካባቢውን ቀይረዋል። ቆይቶ ለበጎ ይሆናል። አሁን ግን ለ crisis በጣም በሚሊዮን የሚቆጠሩ ሰዎች ይፈናቀላሉ። ምንም ይሄ ምስጢር አይደለም። ይህን ህዝብ ለማረጋጋት፣ ይህን ህዝቡን ልጆቹን የሸኘና ባዶ የቀረ ቤት እንደገና መልሶ ለመጠገን፣ በሚሊዮኖች የሚቆጠሩ የ3 ዓመት ሙሉ ምንም እድገት ሳይኖር የነበረው እድገት አሟጥጠው ጨርሰው የፈጠሩት ስራ አጥነት ወደምነበረበት ለመመለስ ኢትዮጵያ አሁን I hope በእኛ በትግራውያን ትከሻ ላይ አይወድቅም እንጂ ለሪጅኑ በጣም በጣም አደገኛ አደገኛ ሁኔታ ነው የተፈጠረው። ኤርትራን ማንሳት ካሁን በኋላ በጣም ከባድ ነው። ጅቡቲ ገንዘብ ነው የምታጣው፣ ግን ሶማሌ፣ ሱዳን፣ ኤርትራ፣ ኢትዮጵያ እነዚህ ሀገሮች በሪጅኑ በጣም የተጎዱ፣ ምናልባትም ለሚቀጥለው 20 30 ዓመት ማንሰራራት በጣም በሚከብድ ሁኔታ ነው ይሄንን ችግር ያጋጠመውና just በጣም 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 አስቸጋሪ ሁኔታ ነው ለማለት ነው።
ወደ ቀጣይ ጥያቄን ከማለፌ በፊት አቶ አባይ በተለይ ስለ ሰልፍ የተወሰነ አንስተው ነበርና ሰልፉን ትንሽ ግራ የሚያጋባ ወይም በድንጋጤ መሸነፋቸውን ለመደበቅ ማለት መደበቅ አቅቷቸው የወጣውን የሚመስል ሰልፍ ነበረ። በአንድ ባነር ሁለት ነገር የተያዘበት፣ በአንድ በኩል አሜሪካ እጅሽን አንሺ፣ በአንድ በኩል ደግሞ አሜሪካ ከኢትዮጵያ ጋር ቁም የሚል ትንሽ ግራ የገባው፣ ማለት አንድ ባነር ላይ ሁለት ሰዎች ቢይዙት ባልደነገጥኩ ነበር። የየራሳቸው ጽፈው መጥተዋል ማለት ይቻል ነበር። ሆኖም ግን በአንድ ባነር ላይ እንደሚያዩት በግራ በኩል ያለው USA, UK, EU, UN stand with Ethiopia ይላል። በአንድ በኩል ዞር ስትል በትልቁ ደግሞ USA hand off from Ethiopia የሚል ግራ የገባው ሰልፍ ነበረ። ስለ ሰልፉ መደንገጣቸው ብዙ እንትን አላልኩም፣ ብዙ አልገረመኝም። መደንገጥም አለባቸው፣ መፍራትም አለባቸው፣ ግራ መጋባትም አለባቸው። እሱ ብዙ አላስገረመኝም። ያስገረመኝ ግን አንድ ነገር ነበር አቶ አባይ፣ በተለይ አካባቢያቸው ወይም የአሜሪካ አካባቢ በመደረጉ ይህንን ሰልፍ አብረው እንዲያያዙልኝ የሚፈልገው ነገር አለ። ለእርስዎ ይመጥን አይመጥን አላውቅም፣ ግን መነሳት አለበት ብዬ አስባለሁ። ትናንትና የትግራይ ህዝብን አትጨፍጭፉ ብለን ሰልፍ በምንወጣበት ሰዓት አርቲስቶችን እኛ እስከምናውቀው አርቲስቶች ለህዝብ ነው የሚኖሩና ስለዚህ ለሰላም ለፍትህ ሲቆሙ፣ ለሰላም ለፍትህ ሲዘምሩ ነው የሚታወቀው። የኢትዮጵያ አርቲስት ደግሞ እኛን ህዝባችን አትጨፍጭፉ ብለን ሰላማዊ ሰልፍ መውጣታችን እንደ ነውር ቆጥረው አትንከባለይ የሚል ዘፈን ዘፍነውልን ነበር። ስንገባ መጀመሪያ እንደነገርኮት ያው ጊዜ የሚባል ሞደሻ ካለ ሁሉም ምስማር ነው እና በአመቱ እነሱም ያንን ትናንትና አትንከባለይ ብለው የዘፈኑልን ዛሬ ተራቸው ደርሰው ሲንከባሉ ላየን። አይተነው እንመለስ። ስለሱ የተወሰነ ይነግሩኛል። ከዛ በኋላ ወደ ቀጣይ ጥያቄ እንመለሳለን። በጣም ይቅርታ አቶ አባይ፣ ግን ደግሞ መነሳት አለበት ከሚል እንትን ነው። በጣም ይቅርታ ይደረግልኝ። የተወሰነ አስተያየት ቢሰጡ።
I think ሁለት ነገር ነው ከዚህ መውሰድ የሚቻለው። አንደኛው ያው እንዳልከው desperation አለ። አሁን አየህ፣ ይሄ ህዝብ እንደ ህዝብ፣ እነዚህ በተለይ ህዝብ የምንለው እንግዲህ በጅምላው አጠቃላይ ህዝቡ ማለት አይደለም፣ ግን እነዚህ ሰዎች ግለሰቦችም አይደሉም፣ ቡድኖችም አይደሉም። በመቶ ሺዎች የሚቆጠሩ ሰዎች በትግራይ ጦርነት ላይ አይዟችሁ ብለው ወጥተዋል፣ ስንቅ አቀብለዋል፣ ተሰልፈዋል። የትግራይ ህዝብ ይሄን ጦርነት አቁሙ ብሎ ሲሰለፍ ሲንከባለል፣ ቅድም እንዳልከው ተሳልቀውበት ዘፈን አውጥተውበታል። አሁን ቅድም ያልከው ሁኔታው ተገለበጠ። አሁን ትላንትና ከትግራይ ሲወጣ የአብይ ኃይል፣ የአብይና ከአብዛኛው ትግራይ፣ still of course በትግራይ ላይ የተወሰነ ኃይል አለ፣ አላመኑም ነበር። ያው ጽሞና ሲላቸው ጽሞና ይመስላቸዋል፣ ማፈግፈግ ሲላቸው ማፈግፈግ ይመስላቸዋል። አንተነህ ማነህ ማፈግፈጉ እስከ የመን እስኪደርስ ድረስ እንዳልከው አይነት በሚገርም ሁኔታ የኢትዮጵያ ህዝብ በፖለቲካ ምን ያህል ዝቅጠት ውስጥ እንደነበረ፣ ይሄ ደግሞ የፖለቲካ ድርጅቶች ውድቀትን መነሻ እንደሆነ፣ ህዝቡ የሚመራው በፖለቲከኞች ነው ታውቃለህ፣ በአክቲቪስቶች ነው። ግን አጋጣሚ ሆኖ እዚህ ላይ አንድ የታዘብኩት ነገር ምንድን ነው? ይሄ ህዝብ፣ ይሄ ሰው፣ አብዛኛው ሰው የዚች የመላጣዋ ባንዲራ ባለቤት ነኝ የሚል የህብረተሰብ ክፍል ደም ብቻ በብዛት የምታየው። የኦሮሚያ ባንዲራ አታይም፣ የሶማሌ ባንዲራ አታይም፣ የትግራይ እንኳን ምልምሎ እዚህ ጋር ይሆናል። የሌሎች ብሔር ብሔረሰቦች የሳውዞቹ ለምሳሌ እንግዲህ ደቡቦቹ የእኛ ናቸው ነው የሚሏቸው አልተገኙም። አልተገኙም ብቻ ሳይሆን ይቺ ባለኮከቧ የኢትዮጵያ የሚሏት ባንዲራም አልነበረችም። አንዱ የሚያሳይህ ምንድን ነው? ትላንትና በትግራይ ላይ ሲሳለቅ የነበረው ኃይል TDF ሄዶ ሄዶ አማራን ተቆጣጥሮ ወደ ሸዋ ሲዘልቅ በአብዛኛው የተረበሸው የህብረተሰብ ክፍል እሱ። እውነት ነው፣ ሊረበሹ ይችላሉ። ለምን? ትልቅ ውርደት ነው። ትላንትና ወልቃይትና ራያ ቆርጬ ወስጄ ትግራይን አዳክሜ አማራ የሚለውን ወደ ኢትዮጵያ ቀይሬ እኔ ብቻ ነኝ ምርጥ ኢትዮጵያ፣ እኔ ብቻ ነኝ የሚኒሊክ legacy የማስቀጥለው እያለ የሚፎክር ሰው ዛሬ TDF እና OLA ወደ አዲስ አበባ ሲቃረብና በአማራ በኩል ሄዶ ይሄ የሚሉትን ነገር ሳይሆን በተጻራሪው ከደሴ መውጣት ማለት እንደዚህ ነው፣ ከጭፍራ ማውጣት ማለት 4 ኪሎ መያዝ ነው እያሉ እየፎከሩ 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 ያው የቀረችው ደብረ ሲና ነበረች ይመስለኛል። ያቺ መሿለኪያ ብቻ ካልሆነ በስተቀር ምንም ራቆቱ ቀረ። በሸዋሮቢትም በደብረ ብርሃንም ያለውን ሁኔታ እያዩ እንዳልከው ጭንቀቱ አለ። So ያ ጭንቀት ተጋርተውታል። አይ እኛ ተከፍተናል፣ እኛ ተጎድተናል እና እንኳን ተጎዱ አትልም። ግን that the price የአንድ የማያስተውል፣ በህዝብ ላይ የሚፈርድ፣ በራሱ ወገን ላይ የሚጨክን ሰው መጨረሻው ይሄ ነው። ይሄ ቀላሉ ነው አብዬ፣ ይሄማ ቀላሉ ነው። ነገ ሌላ የስነ አእምሮ ችግር ይፈጠራል። ምክንያቱም ከመጠን በላይ የተለጠጠ ክህደት ነው የተፈጠረው። ከጳጳሳቱ እስከ ካድሬዎቹ ድረስ የነዙት፣ በህዝቡ ላይ ያደረሱት ችግር የዛ አሁን በቃ በአንድ በኩል የሚይዙት የሚጨብጡት የሚመራቸው የፖለቲካ ድርጅት የለም። Reason የላቸውም። አሁን ምንድን ነው እያለ በአንድ በኩል አብይ ምንድን ነው የሚላቸው? የውጭ ናቸው እየወግኑ ያሉት ለሚላቸው አሜሪካ እጅሽን አንሺ ይላሉ። አሜሪካ እኮ ለ TDF ተመለሱ እያለች የምትጨቀጭቅ ሀገር ነች። አሜሪካ እስካሁን ድረስ ለእኛ ምንም ያደረገችልን ነገር የለም። በሌላ በኩል ደግሞ ከኛ ጋር stand with Ethiopia፣ ከኢትዮጵያ ጋር ሁኑ አውሮፓውያን፣ አሜሪካውያን ከአውሮፓ ጋር። ይሄ የሰውየው እብደት አይመስለኝም። የጠቅላላ የኢትዮጵያ የፖለቲካ ቀውስ ምልክት ነው። አሁን የአብይን እየደገፉ ያሉ ኢትዮጵያውያን ይሄ የሚባል እዚህ ግባ የሚባል ፖለቲካም የላቸው፣ ምክንያትም የላቸው። እጅሽን አንሺ መባል የነበረበት ኤርትራ ነች፣ ታውቃለህ። ኤምሬት ነች፣ ቱርክ ነች። ምንድን ነው ኤርትራ ወይስ አሜሪካ ደግፎት ነው ኤርትራ እየገባ ያለው ማለት ነው? ስለዚህ በሰልፉ ላይ by the way ያየኋቸው ትንሽ ኤርትራውያን የሻዕቢያ ስርዓት የአብይ የማነው የህግደፍ ሰዎች አንዳንድ ሁለት ባንዲራ ይዘው ንግግር ሲያደርጉ እዚህ በዋሽንግተንም አይቻለሁ። በእኛ ከተማ ባለሁበት ከተማ በሁሉም በ30 ምናምን ከተማ ወጥተው ይህን ሁሉ ህዝብ ወጥተው ምን መልእክት አስተላለፈ ካልክ ግን ያው ቅድም ያልከው የተዛባ፣ እዚህ ግባ የማይባል፣ አገር ትድናለች ከሆነ ማን ነው አገር የሚያድነው? አብይ ነው ሊያድናቸው ነው የአብይ ስዕል ይዘው የሚወጡት?
ካስተላለፉት መልእክት የተወሰነ እንስማ። አቶ አባይ፣ ካስተላለፉት መልእክት የተወሰነ እንስማ።
እሺ።
TPLF የበላው ይመለስ። TPLF የበላው ይመለስ። ኢትዮጵያ ደሜ ናት።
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 ኢትዮጵያ እስትንፋሴ ናት።
ኢትዮጵያ እስትንፋሴ ናት።
ኢትዮጵያ ደሜ ናት።
ኢትዮጵያ ደሜ ናት።
አሜሪካ የልጆቼ ደም ነው።
የአሜሪካ የልጆቿ ደም ነው።
አሜሪካ የልጆቼ ደም ነው። ዓለም የኔ ናት።
ዓለም የኔ ናት።
ዓለም የኔ ናት። ዓለም የኔ ናት። ዓለም የኔ ናት። የአሜሪካ ባለስልጣናት አሜሪካን አትወክሉም።
አትወክሉም።
አትወክሉም። አሜሪካ የኛ ናት።
የኛ ናት።
ኢትዮጵያ የኛ ናት። ኤርትራ የኛ ናት። ዓለም የኛ ነው። ሰላማችንን ስጡን ባለስልጣናት። ለምትሰሩት ስራ፣ ክፉ ስራ ሁሉ ተጠያቂዎች ናችሁ። ተጠያቂዎች ናችሁ። ሰላማችንን ስጡን። ኢትዮጵያ ደሜ ናት። ኢትዮጵያ እስትንፋሴ ናት። ኢትዮጵያ ደሜ ናት። ኢትዮጵያ እስትንፋሴ ናት። ያለ ኢትዮጵያ መኖር አልችልም። ኢትዮጵያ ደሜ ናት። ኢትዮጵያ ደሜ ናት።
ረዥም ነው አቶ አባይ፣ እርስዎም ተመልካቾችም ላለመሰልቸት በተወሰነ።
እዛ አሁን አየህ ያልከው መልእክቱ ላይ እኔም ሰምቼዋለሁ። ለነገሩ በጣም ብዙ ብዙ ከተማዎች ላይ ግን ተመሳሳይ ናቸው። አሁን ያሉትን ዝም ብለህ ወስደህ አንደኛ እኔ by the way እነዚህ ያሳዝኑኛል። እኔ ምንም ማዝንባቸው ሰዎች ናቸው። ለምን አንዳንድ ጊዜ አየህ ያለማወቅ ብቻ ሳይሆን ውድቀት ሲያጋጥም ውድቀት መልክ የለውም። ውድቀት የምትናገረውን፣ ውድቀት የምታደርገውን ሁሉ ነው የሚያሳጣህና ዓለም የኔ ናት አለች። አሁን ዓለም የኛ ነች፣ የትግራይ ግን አይደለችም። አሜሪካ ባለስልጣናት አሜሪካን አትወክሉም አለች። እንደ ብልጽግና ምርጫ መስሏት ነው። በአሜሪካን ሀገር ዲሞክራሲ ነው። የአሜሪካ ባለስልጣናት ህዝቡ ነው የሚመርጣቸው። By the way ህዝቡ ይወክላሉ የአሜሪካ ባለስልጣናት። ኤርትራ የኛ ነች ትላለች። እሱ ሌላ ነገር ነው። ኤርትራውያን ይጨነቁበት። ሰላማችን ስጡን ትላለች። የትኛው ሰላም ግን አታውቀውም። የትኛው ሰላም ነው የሚሰጣት? አሁን እሷ ይህንን መላጣ ባንዲራ ይዛ ወጣችሁ ይመስለኛል። የሰሞኑን ወይ ወሎዬ ወይ የአማራ ክልል ወይ ደግሞ ቅድም እንዳልነው እኛ ዓለም ነን። የአድዋም ሁሉ አለ አንድ ቦታ ላይ አይተው ይሆናል። አድዋም የኛ ነች። ስለዚህ አድዋ ታሪክ የተሰራው ከትግራይ ውጭ ነው ነው በእነሱ ቤት። የኢትዮጵያ ፖለቲካ የመጀመሪያው ውድቀት ኢትዮጵያ ማለት ትግራይ መሆኑን መዘንጋት ነው። እና ይቺ የአዲሱ ትውልድ ባለቤት ደግሞ እሱ ነው ያልገባት። ትግራይ ነው ጩኸትን ይሄን ነው ድሮ ሰላም የሚኖረው ትግራይ ሰላም ስትሆን፣ ዓለም የሚኖራት የትግራይ ህዝብ ዓለም ሲኖረው፣ የአሜሪካ ባለስልጣናት የሚሳሳቱት የማይሳሳቱት በነ ትራምፕ ጊዜ አይዞህ ተብሎ አብይ ወደ ስልጣን ሲመጣ እች ልጅ ደስተኛ ነበረች። የነ ባይደን መንግስት ከጦርነት ውጡ፣ አገራችሁ ትፈርሳለች ብለው ስላስጠነቀቋቸው ነው እየወረሩን ነው የሚሉት። እና እኔ በጣም ያሳዝኑኛል እነዚህ ሰዎች። I think መጨረሻቸውም የሚመስለኝ ያው ቅድም ያልኩህ ነው። እድሜ ውስጥ የሚጸጽቱህ ነገሮች አሉ። በእድሜ ውስጥ የምትፈጥራቸው ስህተቶች አሉ ከአንተ ጋር የሚኖሩ። እና ነገ እንግዲህ ይህች ሀገር ዞሮ ዞሮ ብሔር ብሔረሰቦች ተሰብስበው ለመፋታትም ለመቆየትም አገር ትሆናለች። የድሮዋ ኢትዮጵያ ግን አታገኛትም ይመስለኛል በእኔ ፖለቲካ አመለካከት። አሁን እሷ የምትላት ኢትዮጵያ አይነት፣ ይህን ባንዲራ ያንጠለጠለች ኢትዮጵያ አይነት ማየት የምትችል አይመስለኝም። ይቺ መለጣ ባንዲራ አንድ ቦታ ላይ survive ልታደርግ ትችላለች። ስለዚህ ነው ይሄ አንድ የተወሰነ የህብረተሰብ ክፍል ብቻ የሚወክል
የክልላቸው ባንዲራ ሁላ የሚሆን አይመስለኝም። ከአሁን በኋላ የክልላቸው ባንዲራ ሁላ መሆን አይችልም። አንድ ቦታ ላይ survive ማድረግ ትችላለች ያሉት ነገር እቤታቸው ብቻ ነው survive ልታደርግ የምትችለው ከአሁን በኋላ ብዬ ነው የማስበው።
እውነት ነው፣ እስማማለሁ። ለምን አገውም ቅማንቱም የራሱ ቅሬታ አለው። በዚህ ባንዲራ ላይ የሚገዛ አይመስለኝም። እና እኛ ጥላችን ከባንዲራውም አልነበረም። For that matter ጌታቸው ረዳ ዛሬ interview ያው እንግዲህ ቀይ ባህር የኛ ነው የሚሉ ኃይሎችም ቢሆን ይምጡና ነው በፖለቲካ መከራከር እንችላለን እንደተባለው እንደዚህ አይነት ህልም ያላቸው ሰዎች ከገጸ መሬት አይጠፉም። ታያለህ። ላለፈው 30 ዓመት ስርዓቱን ሸርሽረው እንዳፈረሱት ለሚቀጥሉት 30 ዓመታት ይህን ባንዲራ ይዘው ሲያለቅሱ ታያለህ በየመድረኩ። የማይቀር ነው እና በጣም የሚያሳዝን ነው ለማለት ነው። ይህንን የትግራይን ህዝብ ጉዳትና የዘር ማጥፋት ዘመቻ ደግፈው ሲሰለፉ የነበሩ ሰዎች ዛሬ በራቸው ሲያንኳኳ ሰላማችን ስጡን አሉና በጣም የሚገርም ነው ለማለት ነው።
መልካም አቶ አባይ፣ ባለፈው ቢያንስ አንድ ወር ውስጥ ከአብይ አህመድ አሊ የሰማነው አንድ ጥሩ ንግግር ነበር። እርግጥ ነው ያንን ንግግር የመለስ ዜናዊ፣ የድሮ ጠቅላይ ሚኒስትር መለስ ዜናዊ ንግግር ነበረ። ያንን ነገር ምንድን ነው የሚለው ጠቅላይ ሚኒስትር መለስ ዜናዊ? እኛ ምን ስንሆን ነው ሊያጠቁን የምንችሉ? ስንራብ፣ ስንቸገር፣ ስንለምን በዛን ሰዓት ሊያጠቁን ይችላሉ የሚለውን የጠቅላይ ሚኒስትር መለስ ዜናዊ ቃል በቃል በመውሰድ አብይ አህመድ እንደዚህ ብለው ነበረ።
አመራሮች ክላሽ ላይ ያለውን አብዮት አስቆማችሁ ወደ ፓምፕ ካመጣችሁ፣ ታጠቅ፣ ተደራጅ፣ ዝመት የሚባል ነገር ለኢትዮጵያ አይጠቅማት። ታጠቅ ምን ፓምፕ፣ ትራክተር፣ ኮምባይነር፣ እኛ ከጠገብን ማን አባቱ ይነካናል? እየራበ ግን ክላሽ ስታቀፍ ድንጋይ እንደመታቀፍ ነው፣ ትርጉም የለውም።
ይህንን ንግግር ዛሬ ታጥፎ በአዲስ ሰበር ዜና መጥቷል አብይ አህመድ። አቶ አባይ፣ እንግዲህ እኛ short memory አይደለንም። እውነት ለመናገር እስካሁንም እየተከታተልን ነው ያመጣ ነው። አሁንም ይሄን ነገር መከታተል ስላለብን እንጂ ይሄን ነገር እንትን ማለት ፈልጌ አልነበረም። ይሁን እንጂ አብይ አህመድ በአዲስ ሰበር ዜና መጥቷል። ሰበር ዜናው በጣም በጣም ከትናንትናው ንግግር ፍጹም የተለየ አዲስ ገጽታ ይዞ መጥቷል።
አሁን የደረሰን ሰበር ዜና፣ የኢፌዴሪ ጠቅላይ ሚኒስትር አብይ አህመድ መከላከያን በግንባር ሆነው ለመምራት ከነገ ጀምሮ ወደ ትግሉ ሜዳ እንደሚዘምቱ አስታወቁ።
ጋዜጠኛው ልቡ ስብር ብሎ ድምፁ ዝቅ አድርጎ ህፍረት እየተሰማው እየተሸማቀቀ ግን ደግሞ አንብብ ስለተባለ ብቻ የሚያነብ ያለ ይመስል ሰበር ዜና ብሎ አሽልኮ በቃ በቀስታ ሰው እየተናገረ ያለ ይመስል አብይ አህመድ በረሃ ወይም ሜዳ ልወርድ ነኝ ብለዋል። ስለዚህ ጉዳይ የሚሉት ነገር አለ አቶ አባይ? በተለይ በተለይ ይሄንን ሰላም እንዲጠፋ ያደረገውን ኃይል ዱቄት አደረግኳቸው፣ በተንኳቸው፣ እገሌና እገሌ ብቻ ነው እየፈለግኩ ያለው ያለውን ኃይል ዛሬ እነሱን ፍለጋ ሜዳ ልወርድ እያለ
ያው እንግዲህ የድሮም የንጉሱ ህልም የምር አልነበረም እና አየህ፣ በመጀመሪያውንም በኢትዮጵያ ውስጥ የተፈጠረው የፖለቲካ ችግር መነሻው አብይን ማምለክ ነው። እኔ አሁን የእሱ ንግግር መቀያየር፣ የእሱ ውሸት በዓለም ሪኮርድ እንዲመዘገብ ብዙ ጊዜ የተናገርንበት፣ በተለይ በአንተ ሚዲያ እያመዛዘንክ ለብዙ ጊዜ የሚለውና የሚደረገው ከትላንት በዲያ ያለው እና ዛሬ የሚለው የማይገናኝ ለመሆኑ I think ይሄ ዓለም ሁሉ ያወቀው ነገር ነው። እንግዲህ የመጨረሻዋ ምንድን ነች? ከበስተጀርባ ያለው ትርጉሙ ምንድን ነው ቢባል፣ well አንዱ አሁንም ተከታይ አለው። ያው ቅድም ያሳየኸኝ በየቦታው የሚንከባለሉትም ኢትዮጵያችን የሚሉትም እሱ ያድነናል ብለው የሚያስቡ ጠንቋዮችም የዋሆቹም ሁሉም አሉ። ለእነሱ ምንድን ነው፣ አሁን አዲስ አበባ እየተቃረበ ስለሆነ የአሁኑ ጥሪ እንጨራረስ እየመጣሁ ነው ተብሎ በሄሊኮፕተር ሄዶ በየግንባሩ ፎቶ ተነስቶ እዛ የሚዋጉቱም ትንሽ ይሞክር እንደሆነ እንግዲህ ለዚህ ለTDFም ለOLAም ጥይት ማብረጃ እንዲሆኑ፣ በሌላ በኩል ደግሞ ህዝቡ ታሪክ ሰራ፣ እንዲያውም ከአዲስ አበባ ከወጣ ሊጠፋ መሆኑም እንኳን እየታወቀ አይ በበረሃ ነው ያሉት፣ እንደው እንደ ህወሓቶች ከመቀሌ ወጥተው ወደ ጫካ ገብተዋል አልተባለም። በቃ የኛ ነው የሚኮረጀው እኮ፣ የትግራይ ነው የሚኮረጀው። እንደምታየው አሁን በአማራ ክልል ደረሰ እያሉ የሚጮሁበት ሁሉ TDF ያደረገው አይደለም። የትግራይ ሰራዊት አባላት ሴትን የመድፈር ስብዕና የላቸውም። ይሄ የታወቀ ነው፣ ህዝቡ ይመሰክራል። ግን ምንድን ነው የሚሉት? ልክ በትግራይ ላይ ተፈጸመ ያለውን ሁሉ እየገለበጡ ነው የሚናገሩት። እና በአንድ ወቅት እንግዲህ ሁሉም ኃይሎች ተሰብስበው መቀሌ ሲደርሱ የትግራይ መንግስትና የትግራይ ሰራዊት ወደ ጫካ ወጥቶ ነበር፣ ወደ ምንድነው፣ ወደ ውጊያ፣ ወደ ሽምቅ ውጊያና እንደው የእነሱ መንገድ ነው ብሎ እንዲያስብ ወደ ሽምቅ እየሄድኩ ነው ነው። አንደኛ እሱ ማነስ ነው። ቅድም እንዳልኩት ነው። ከ situation room ከመዓት የውጭ አጃቢዎች በ drone picture እየተሰጠ መሪዎቹ እኮ ከነ ቤተሰባቸው እየሄዱ እያየኋቸው ነው፣ ቤተሰቦቹን ላለመጉዳት ነው እንጂ እኛ already እንደዚህ ሆነናል ሲል ከነበረበት ቦታ ተነስቶ ወደ ግንባር ይሄዳለሁ ማለት ምን ማለት ነው መልእክቱ? አንደኛ ግንባሩ ተበላሽቷል፣ እየፈረሰ ነው፣ መሪ አጥቷል። ስለዚህ እኔ ብቻ ነኝ መሪ፣ እኔ ብሄድ ምናልባት እዛው ይቆዩ እንደሆን ብሎ የግንባሮቹ መፍረስ፣ የነ ብርሃኑ ጁላ፣ የነ አበባው አመራር፣ የነ ባጫ ደበሌ አመራር ዋጋ እንደሌለው ነው የሚያሳይ። በቃ እነሱ fail አድርገዋል። ስለዚህ እኔ ሄጄ ሰራዊትን አጽናናለሁ ነው። በሌላ በኩል ህዝቡ ያው እንደተባለው ይኸው በቃ ያሉ እኮ አዲስ አበባ ህዝብ እየዞሩ ሲጠይቁ በቃ እንደ ምኒልክ አዋጅ አንስተው ወንድነት እንደዚህ ነው፣ አገር መውደድ እንደዚህ ነው፣ ሄዶ መሰዋት ነው። በደርግ ጊዜ ነው እንግዲህ ይህን የሚያስታውሰኝ፣ አንድ የሃይማኖት አባት ተነስተው እርሶ ይህን ሁሉ አስፈጅተው ይህን ሁሉ አድርገው ዛሬ ትተዋት አገሪቷ ቢወጡ እንደ የመን ነው እንደ አፄ ቴዎድሮስ ሽጉጣቸው ጠጥተው እዚህ ሆናቷል እንጂ ብለው የሚል ነገር አለ፣ ታስታውስ እንደሆነ። የዛን ነገር echo ለማድረግ ነው። ስለዚህ ወደ ግንባር ዘመቱ ከተባለ እንዴ ራሱ ከዘመተማ ነው እውነት ነው ብሎ እንደሚያስብ የተወሰነ ሰው አለ። ሌላው የሚመስለኝ አዲስ አበባ እየተቃረበ እውነት እየሆነ ስለሆነ ሰውየው አዲስ አበባ እያለ እጁም እንዲያዝ አይፈልግም ይመስለኛል። ስለዚህ ጓደኞቹንም ምንም ወደ ዘመቻ ብሎ ከነ አብርሃም ጋር ሆነው ወደ ኤርትራ እንኳን ተሻግረው ነው መድረሻቸውን ለማስተካከል ይመስለኛል። ምክንያቱም የትግራይና የኦሮሞ ኃይሎች በየትኛው ፍጥነት አዲስ አበባን እንደሚቆጣጠሩ አያውቁም። ስለዚህ ነገ ኤርፖርቱ ከያዙባቸው በየት ይሄዳሉ? በባሌ እንደ ድሮ መሄድ አይችሉም። አሁን OLA ዎች አሉ። ስለዚህ ከዚህ ለመዳን አንዱ ነው አዲስ አበባን ሄዶ ለቀው መሄዳቸው እንዲያውም ጥሩ ነው ለእኔ። ለምን ይሄ የ Republican Guard ንጉሱን ለመጠበቅ ሲል አይዋጋም ማለት ነው። አሁን ቤተ መንግስቱ ክፍት ነው ማለት ነው አሁን። ስለዚህ በቤተ መንግስቱ እንኳን ጠንካራ ውጊያ አይኖርም ማለት ነው። ለምን ንጉሱ የሉም፣ ንጉሱ ሄደዋል። ስለዚህ ይሄን ለማድረግ ነው። የአዲስ አበባን አደጋ ሊቀንስ ይችላል እሳቸው ካደረጉት ማለት ነው፣ ከሄዱ ነው እንጂ በሄሊኮፕተር ሄደው እንደገና ስዕል ተስለው መልሰው ወደዛ የሚመጡ ከሆነ ግን ግምገማቸው ይመስለኛል አዲስ አበባ already ቀለበት ላይ ነች፣ በአጭር ርቀት ውስጥ ነው ያለችው። የአዲስ አበባ ነገር ያለቀለት እየመሰላቸው እንደሆነ ታያለህ። አንዱ ተንኮል የሚመስለኝ ደግሞ እንግዲህ ሻዕቢያ ነው የሚዘውረው፣ አቶ ኢሳያስ ነው የሚዘውሩት ጸጥታው። ስለዚህ እንደሚወራው ሁሉም ነገር እንደውም ወደ እኛ አምጡት እያሉ ወደ ኤርትራ እየተጋዘ እንደሆነ ነው። ተዋቸው፣ አዲስ አበባን ማዳን አትችሉም፣ ግን እኛ በኋላ መጥተን እንደገና ኃይላቸው አዲስ አበባ ሄዶ እያለ እኛ በስተጀርባ መጥተን ጠራርገን ከትግራይ እናወጣቸዋለን እና ያላችሁን ሁሉ ወደ እኔ አምጡ ነው። ይሄ የአቶ ኢሳያስ ተንኮል ነው። ለምን አቶ ኢሳያስ አዲስ አበባ ከተገባ አዲስ አበባ ያለ አየሩ ምኑም ወደ እሳቸው እንዳይመጣ፣ ወደ እሳቸው እንዳያቀና ፍርሃት ስላላቸው በውላቸው መሰረት የመከላከያ ሚኒስትሩ የትግራይ ሰው ማነው አቶ ዶክተር አብርሃም እና የኤርትራው ጸጥታ የኢትዮጵያ ኢንሳን እና የኤርትራ ጸጥታን ለማዋሃድ ጥረት ሲያደርጉ የነበሩ ሰዎች ናቸው። ስለዚህ መንገዳቸው እየጠረጉ እንደሆነ የሚያሳይ፣ አዲስ አበባ ተቀምጦ መቆየት ለአብይ በጣም አደጋ እንደሆነ ለማሳየት ነው የሚመስለኝ እኔ። ይሄ የሁሉም ታሪክ ነው። ኃይለስላሴም እንደዛ ነው ያደረጉት። ጣሊያን ሲቃረብ ሄዱ፣ ለንደን 5 ዓመት ተቀምጠው በጀግንነት ተመለሱ። አሁን እሱን እድል አያገኝም። እንደ መንግስቱ ኃይለማርያም ተሰቅሎ ይቀራል እንጂ የመንግስቱ ኃይለማርያም እንደዛ ነበር የሚለው። አሁን ግን የሚሆን መጨረሻ የሚሆን የሚመስለኝ ልንገርህ፣ ወደ ግንባር ይሄድና መንግስቱ ይሄድ ነበር ወደ ግንባር ባይዘው ወደ ግንባሮች ይሄዳል፣ ወታደሮቹን ያናግራል። ከዛ መጨረሻ ምንድን ነው ያለው? እንዲያውም እኔ ማለት የማልፈልገው በሳንጃ እንደው ቅጡ ብንመታው እንኳን የሚሄድ አይደለም፣ አዎ፣ የሚሄድ ሰው አጣን እንዳለው አሁንም ሄደው ሰው ሲሸሽ ሲያዩት ወይ አብረው ይሸሻሉ ወይ እሳቸው በረው ይሄዳሉ።
የሚሰማ ሰው አጣን።
እና ይህ ምናልባት የመጨረሻዎቹ ምልክቶች ናቸው የሚመስለኝ። የተወሰኑ የብልጽግና ሰዎችም አሁን ቪዛ ተከልክሎ እያለ ቪዛው ሁሉ በገንዘብ እየተቸረቸረ አሁን አዲስ አበባ አውሮፕላን ማረፊያ በጣም ተጨናንቋል። ያው ባለገንዘቡም በገንዘቡ ለመሄድ፣ የውጭ ሰዎች እንኳን already ቅድም ያልነው የቀሩትም ቢሆን እነ ቱርክም እነ ቻይናም ሁሉም ዜጎቻቸውን እያወጡ ነው። አዲስ አበባ እንግዲህ የዲፕሎማሲ ማዕከል የለችም። ከአሁን በኋላ ለማን ይነግሳል? ይሄ ሰውዬ ዓለምን ለማሳየት ነው። ትላንት የሸለመው ዓለም ነበር እዛ የሚኖረው። አሁን ምንም ስደተኛ የሞላበት ሀገር ነው የሚሆነው እንጂ አዲስ አበባ በባዶ እና ዩኒፎርም ለብሰው አልሄዱም እንጂ ወይዘሮ አዳነች አቤቤ እኮ ሄደው ነበር ወደ ግንባር። ግንባር መሄድ ለውጥ የሚያመጣ ቢሆን ኖሮ እስካሁን ድረስ እኮ ወደ ግንባር መሄድ አላቋረጡም ነበር። ሀጎስ፣ ይሄዳሉ እኮ በተለያየ ጊዜ አንተ ቪዲዮ ታመጣለህ። እየሄዱ አቶ ገዱም ወሎ ድረስ ሄደው ወጣቱን ወቅሰዋል። እሳቸውም ሄደዋል። ወይዘሮ አዳነች አቤቤ ሳይቀር ወደ ሰመራ ድረስ ሄደው ዩኒፎርም ለብሰው እዛ ለመቆየታቸው ነው እንጂ ይኸው ይኸው ነው።
መሪህን ግንባር ሲሄድ አንተስ ይላል። የዛሬ ማለት ትናንትና ነው አብይ አህመድ ወደ ግንባር ሊሄድ ነው ያለው። ዛሬ ገና በጠዋት ተነስተው መሪህ ወደ ግንባር እየሄድ ነው አንተስ የሚለው መቀስቀሻ ነገርም አለው። Anyway ጥሩ ገልጸውታል አቶ አባይ። ያው ቀጣይም በየጊዜው ያለውን ሁኔታ ስለምናነሳ አሁን ወደ ቀጣይ ጥያቄ ልሻገርና በተለይ ከድርድር ጋር የተነሳ አንድ ነገር ማንሳት ፈለግኩኝ። ድርድር የሚለውን ነገር ትዝ ሲለኝ ቀድሞ የሚመጣልኝ ይሄ ሰውዬ ነው። ትናንትና ይሄን ሰውዬ ከሁለቴ ሶስቴ እኛ የማንም ተላላኪ አይደለንም እያለ ወደ መቀሌ ሲመላለስ ነበረ። ሽማግሌም ነበርኩ የሚልበት ሰዓት ነበረ። ዛሬ በፋና በግንባር መሰለፍ ጨምሮ ለህልውና ዘመቻው የሚጠበቅብኝ ሁሉ ለማድረግ ዝግጁ ነኝ ይላል ሯጩ ኃይሌ ገብረስላሴ። አሁን ይሄ ሰውዬ ትናንትናው ሽማግሌ ነው። አሁን ደግሞ በሱ ምትክ ሌላ አንድ ሽማግሌ መጥተዋል። ሽማግሌው መቀሌ መመላለስ ላይ ናቸው። እርሳቸው በወጡ በሰዓታት ውስጥ መቀሌን በድሮን ስትደበደብ ነው ያደረችው። እስኪ ስለ ሁለቱም ሽምግልና አያይዘው ያንሱልኝ አቶ አባይ።
እነዚህ ሽምግልናዎች እንኳን ከ game ኡ ውጭ ናቸው። ምንም ያው የኃይሌ ገብረስላሴ የድሮ ሽምግልና ያው የፖለቲካ ይዘት እንደነበረው፣ ምን ያስብ እንደነበረ፣ ለትግራይ ህዝብ ምን ይመኝ እንደነበረ ከመሪው ከአቶ መለስ ዜናዊ ከአባይ ጋር ነጣጥሎ ማየት ከጀመረበት ጊዜ ጀምሮ ብዙ ብለንለታል። አቶ ኃይሌ ወደ ግንባር ቢሄዱ ሩጫ ያስተምሩ እንደሆነ እንጂ፣ ማለት መፈርጠጥ ያስተምር እንደሆነ እንጂ ሌላ ምንም የሚፈይደው ነገር የለም። ሌሎቹ ሽምግልናዎች መሸንገል ባህላችን ነው፣ እናከብራለን። ማንኛውም ሄዶ ለአንድ ጊዜ የሚሳካለት አይሳካለት በሰላም ይፈታ ብሎ ከአንገት በላይም የምሩም ሽምግልና ብሎ የሚመጣ ሰው እኔ ብዙም እዛ ላይ ጥላቻ የለኝም። የውሸትም ቢሆን እንደው ለማስመሰል ትልቅ ለመምሰል ቢሞክሩ ይሻል ነበር። የኢትዮጵያ ፖለቲካ በውሸት ላይ የተመሰረተ እንደሆነ አይተነዋል። እንኳን የተራ ሽማግሌዎች የሃይማኖት መሪዎች ምን እንደሆኑ ስላየን እኔ በእነዚህ ሰዎች ላይ ጊዜ ማጥፋት ያለብን አይመስለኝም። እኛ ድርድር የምንለው የኢትዮጵያ እጣ ፈንታ የሚወስነው አሁን በውጭ ሀገር ለድርድር ተቀምጠው የሽግግር መድረክ እንፈጥራለን ያሉት ሰዎች ማንን ጠርተው ማንን ጨምረው እንዴት ነው የኢትዮጵያ እጣ ፈንታ የሚወስኑ የሚለው የፖለቲካ ድርድር ነው አሁን ትልቁ ፈተና እየሆነ ያለው። አሁን ኢትዮጵያ እንደነበረችው እንደማትሆን ብዙ ሰዎች ብዙዎቻችን እንተነብያለን። እንደነበረችው አትሆንም ማለት የነበረው arrangement የነበረው ፌዴራሊዝም የተወሰነ መሻሻል አድርገህም እንኳን ቢሆን በጣም አስቸጋሪ ነው የሚሆነው ሀገሪቱን እንደነበረችበት ለማስቀጠል። ነገር ግን ሰዎች ተፈቃቅደው የመረጡትን ነገር ለማድረግ ግን አንድ መድረክ እየተዘጋጀ ነው። ያ መድረክ I don't know አማራን የሚወክል ማን እንደሆነ አላወቅኩም እስካሁን ድረስ። ሌሎቹ በተወሰነ ደረጃ የሚወክሏቸው ኃይሎች አሉ። Of course የአማራ ክልል ከውስጡ ቅድም ያልከው የማነው የአገው፣ የቅማንት የተወሰኑ የነበረውን arrangement አንቀበልም የሚሉ ራሳቸው ግን እንደ ኢትዮጵያ አካል ሆነው ወይ ክልል ሆነው ወይ የራሳቸው ጥያቄ ይዘው የሚመጡ ይመስለኛል፣ የተዋጊ ኃይሎችም ስለሆኑ።
አሁን አማራ የቀረው ይሄ አሁን መላጣ ባንዲራውን ይዞ እየሮጠ ያለው እና በኢትዮጵያ ስም የሚነግደው ህብረተሰብ ማን ይወክለው ይሆን ነው ትልቁ ጥያቄ። አቶ ልደቱ እንዳይወክሉት Ethiopianist ናቸው። ኢትዮጵያን የሚሉት እሳቸው አማራ ብለው አይታገሉም። ኢንጂነር ይልቃል እንዳይወክሉት እሳቸውም የኢትዮጵያ ምናምን ነው። ባላደራ እንዳንል የአዲስ አበባ ነው። አብን እንዳንል በዚህ ወንጀል ላይ እጁን አስገብቷል። ማን ነው የአማራን ይሄን ሁሉ ሚሊዮን ህዝብ የሚወክለው የሚለው ጥያቄ ምናልባት የአማራ ልሂቃን ምን አይነት homework ሰርተው እንደሚመጡ፣ ምን ይዘው ብቅ እንደሚሉ እናያለን። ድርድሩ ግን አሁን አንደኛው ጦርነቱን የማቆም የ ceasefire ድርድር ነው። ይሄ አሁን ኦባሳንጆ የሚመላለስበት ጦርነቱን ለማስቆም ነበር። አዲስ አበባንም ለማዳን፣ ተጨማሪ ጥፋት ሳይደርስ ሁሉም ሰው በያለበት ቆሞ ነገሮች ወደ normal እንዲመለሱ እና ከዛ በኋላ ግን ሁሉም የሚያካትት ድርድር እንዲጀመር ነበር የታሰበው። እሱ አብይ አበላሸው። ያው የትግራይ ኃይሎች of course በትግራይ ህዝብ በሚሊዮን የሚቆጠር ህዝብ እየተራበ ኮምቦልቻ ላይ ደርሰው በ72,000 ሜትሪክ ቶን ያክል የዓለም የምግብ ድርጅት እና የመንግስት የእርዳታ እህል የእርዳታ መጋዘን እየጠበቁ ነው ያሉት። እንዲያውም አንዳንዶቻችን የምንቆጣው ለምንድን ነው ህዝብ እየሞተ ህዝብ እየተራበ የአብይን ፈቃድ ለመጠየቅ ይህን ሁሉ ጊዜ የምናጠፋው የሚል፣ I think አቶ ጌታቸውም ትንሽ የጠቃቀሰው ይመስለኛል። ዛሬ ጠዋት interview ውን ስሰማ የ World Food Program ሰዎች በቂ ስራ እንዳልሰሩ ሲወቅሳቸው ሰምቻለሁ። ድርድር ይሄው ነበር ነው። አብይም ራሱን እንደማያድን ስላወቀ አሁን እልክ ውስጥ የገባበት ምክንያት የትግራይ መንግስት ያስቀመጣቸው ቅድመ ሁኔታዎች ተሟልተው ጦርነት በያለበት እንኳን ከቆመ፣ አንደኛ ኤርትራንና የኢትዮጵያ ኃይሎች ከትግራይ ጠቅልለው የመውጣት ጥያቄ ስላለበት እነሱ ጠቅልለው ወጡ። አየር ምንድን ነው ይሄ ባንክ ተፈቀደ፣ መብራት ተለቀቀ ማለት ያው የመጨረሻው መርዝ ጠጥቶ እንደመሞት ነው ለአብይ። እና ይችን ላለመቀበል ይህን ሁሉ አገር እያተራመሰ ያለው፣ እሱን የሚከተለው ህዝብ የሚያጨበጨበው እያጨበጨበ ነው። ሌላኛው ግን አዲስ አበባ እየተቃረበ በሄደ ቁጥር ሀሳቡን ቀይረዋል። ሀሳቡ እየቀየረ ያለ መሆኑን የምታውቀው በደሴ ሲገባ፣ በወልዲያ ሲገባ፣ በሸዋሮቢት ሲገባ የህዝቦች አቀባበል እያየ ነው። አዲስ አበባ ተኩስ የተጀመረ ቀን ደግሞ የአዲስ አበባን ፖለቲከኛ ሁሉ በአንድ ቀን እንደሚቀየር እናውቃለን። ስለዚህ ይሄ የድርድሩ ጉዳይ የነ ኃይሌ ገብረስላሴ እድሜ ታሪኩን አበላሽቶ አልፏል። የዓለም የአትሌቲክስ ሽልማት ያገኘበትን በ genocide የሚታማ የ genocide መንግስት ተባባሪ ሆኖ ነው የተገኘው። ሽማግሌ አይደለም ይሄ ሰውዬ። በሽምግልና ስም የአብይን genocidal war ያስቀጠለ ወንጀለኛ ነው። ፍርድ ቤት እስኪለው ድረስ ወንጀለኛ ማለት ያሳፍራል እንጂ ይሄ ራሱ ወንጀል ነው። እስካሁን ድረስ ይኸው ለዘመቻ እየገፋፋ ነው ያለው እና እነዚህ አይነት ሰዎች በሽምግልና ታሪክ መዝገብ ውስጥ አይኖሩም። ይህ አሁን በመጨረሻው ሰዓት ሽምግልና የሚሉ ሽማግሌዎችም ካሉ ያው መንገዱን ጨርቅ ያርግላቸው ነው እንጂ ከአሁን በኋላ ሽምግልና በፖለቲካ እንጂ በተራ ሽምግልና የሚፈታ የኢትዮጵያ ፖለቲካ አይኖርም። ኢትዮጵያም
አቶ አባይ፣ አብይ ይህንን በዚህ በኩል ድርድር የሚለውን ሽማግሌዎችን በሚልክበት ሰዓት አይ ይሄ ድርድር ጫፍ የለውም፣ ስለዚህ ወደ ሜዳ መውረድ አለብኝ ብሎ ሜዳ በወረደበት ሰዓት፣ ድርድሩም እንዲሁም ግማሽ መንገድ ላይ ሳይሄድ እንኳን በቆመበት ሰዓት የኢትዮጵያ ዕጣ ፈንታ ምን ሊሆን ይችላል ብሎ ያስባል?
ግን የኢትዮጵያ ዕጣ ፈንታ የሚወስነው ያው ጦርነቱ አጨራረስ ነው። አሁን የተዋጊዎች ኃይሎች I think በድል አፋፍ ላይ ናቸው። አንዱ የታወቀ ነገር ይሄ ይመስለኛል። ይሄን ስል ግን እነ ዶክተር አብርሃም የሚመሩት የመከላከያ ሚኒስትር እና አብይ ምናልባት የአየር የበላይነቷን ተጠቅመው ሰላማዊ ህዝብ አያጠፉም ብለው ግን መሰረዝ አይቻልም። የሚያስፈራሩንም እሱ ይመስለኛል። ያው እንግዲህ ከትላንት በስቲያ ነው ከምናምን መቀሌን በሌሊት ሄደው የሰላማዊ ሰዎች መኖሪያ ቤት ነው የደበደቡት። ያላለቀ የ drone spare ካላቸው፣ አየር ካላቸው መጥፋታቸው የማይቀር መሆኑን ስለሚያውቁ የተያይዞ የመጥፋት ነገር የተወሰነ ሙከራ ሊያደርጉ ይችላል። ያንን ግምት ውስጥ እያስገባን እሱ ለመከላከያዎቹ ሰዎች የሚተው ሆኖ ግን የኢትዮጵያ እጣ ፈንታ ምንድን ነው ብትለኝ፣ አንደኛው እነዚህ ኃይሎች አዲስ አበባን ከተቆጣጠሩ በኋላ የሽግግር ጥሪ ይደረጋል። ጎን ለጎን ግን ትግራይ ነፃ አልወጣችም። አዲስ አበባ ተቆጣጠረ ማለት TDF እና OLA ኢትዮጵያ ነፃ ወጣች ማለት አይደለም። ያንን ፈርቶ በምዕራብ ላይ ያለው ወራሪ ኃይል ጓዙን ጠቅልሎ የሚወጣ ከሆነ ወይ እሱን ተከትሎ የሚሄድ ኃይል አለ፣ በአንድ በኩል ጦርነቱ ይቀጥላል ማለት ነው። ለምን የአብይ መንግስት ብቻ ሳይሆን የኤርትራ መንግስትም ስለሆነ ትግራይን የወረረውና ኢትዮጵያን ያፈረሰው፣ ይሄን ኢትዮጵያን ያፈረሰው ኃይል ሌሎች ኢትዮጵያውያንም ጭምር ጨምረህ ያንን ኃይል አይቀጡ ቅጣት መቀጣቱ አይቀርም የሚል ግምት አለኝ። የኔ ግምት ነው እሱ።
መልካም።
ይሄ መቼ ይደረጋል አላውቅም፣ ግን የኢትዮጵያ ዕጣ ፈንታ ግን ሶስቱ ነው የሚሆነው። አንደኛው በመሸጋገሪያ መንግስቱ በኩል የተወሰነ የሽግግር መድረክ ይፈጠርና በኮንፌዴሬሽን የሚመስል አይነት፣ ለምሳሌ የትግራይ ኃይሎች ያላቸውን ሁሉ ለፌዴራል መንግስት የሚያስረክቡ አይመስለኝም። አሁን ምናልባትም የ83ቱን ስህተት አንደግምም የሚለው የትግራይ ፕሬዚደንት ዶክተር ደብረጽዮን ንግግር አይተው ከሆነ እኔ የሚመስለኝ ትርጉሙ እንደ 83ቱ አይነት arrangement ሄደን ሄደን በመሀል ላይ አንድ ጠንካራ ሀገር ፈጥረን ክልሎችን የሚያቀጭጭና የውሃ ቧንቧውም ከአንድ ማዕከል የሚከፈት፣ ኤሌክትሪኩም በአንድ መቁጠሪያ የሚዘጋ የሚከፈት። Look፣ የኢትዮጵያን ኤሌክትሪክ በአብይ እጅ ነው ቁልፉ። ተከዜን የሰጠች ትግራይ ተከዜን ተጠቅማ ራሷ ቁልፉን ከፍታ ለመጠጣት ውሃ አልቻለችም፣ መብራት ለመስራት አልቻለችም። ስለዚህ የባንኩም ቁልፍ የመከላከያውም ቁልፍ አንድ ቦታ ላይ የተቆለፈበት የ83ቱ arrangement አይደገምም ማለት ይመስለኛል። ምንድን ነው በኢትዮጵያ አብሮ እንደ ህብረት ነገር የመቆየት፣ ግን ደግሞ የትግራይም የኦሮሞም ሌሎችም ኃይሎች በየክልላቸው ትንሽ ዘና ያለ ያ ፌዴራሊዝም እንዳለ ሆኖ አንዱ arrangement እሱ ይመስለኛል። ሌላኛው ምናልባት የተወሰነ ጊዜ ማቆያ ከተደረገ በኋላ አለመስማማትም ሊኖር ይችላል። አለመስማማት ኖሮ ምናልባትም አብዛኛው የትግራይ ህዝብና የትግራይ ወጣት የሚመኘው አጠቃላይ የትግራይ ነፃነትን የሚያበስር ምናልባትም የ2 የ3 ዓመት የሽግግር ጉዞ ሊኖር ይችላል። ምክንያቱም ህዝቡ ነው የሚወስነው ስለተባለ። ስለዚህ ወይ በአፍሪቃ ቀንድ ብዛት ያላቸው አገሮች የምናይበት ነው። እንግዲህ ይሄ የረዥም እድሜ መኖር አይጠይቅም። በዚህ በ2-3 ዓመት የምናየው ነገር ነው የሚሆነው። ምክንያቱም የኤርትራና የአዲስ አበባ መንግስታት በተቀየሩ ማግስት ብዙ ነገር ይቀየራል። የኤርትራ ማስተሳሰቦች በሁለት በሶስት ሊከፈሉ ይችላሉ። አንዱ ከትግራይ መንግስት ጋር ተባብሮ ማደግ የሚፈልግ፣ ከአፋር ጋር ተባብሮ መስራት የሚፈልግ፣ በሌላ በኩል ደግሞ በኦሮሞ በኩል ያለውም ግፊት አናቀውም። እሱም ቢሆን ከሶማሌዎችም ከሌሎችም ጋር ካሉት አካባቢዎች ጋር ወይ ሁለት ሶስት ቦታ ሆኖ የተለያዩ አገሮች ወይም ደግሞ እነዚህ ክልሎች የነበሩ ትናንሽ አገሮች ሆኖ በህብረት የሚኖሩባት አንዲት ፌዴራል የሆነች ኢትዮጵያ የሚበሏት ወይም ሌላ ስም የሚጨምሩባት የምትሆን አገር እንጂ እኔ በእኔ ግምት የነበረችው የቆየችው እቺ ኢትዮጵያ በነበረችበት ፌዴራሊዝም የምትቀጥልበት ሁኔታ አይኖርም የሚል አስተያየትና ግምት ነው ያለኝ። ሀጎስ።
በጣም ጥሩ አገላለጽ ነው። አመሰግናለሁ አቶ አባይ። ቢያንስ ቢያንስ ለክልሎችን ሙሉ ስልጣን የሚሰጥ አይነት ኮንፌዴሬሽን ማለት ወደዛ አካባቢ ይመስለኛል። ትንሹ ነው ይሄንን። ትልቁ ደግሞ አገር የምንሆንበት እና የራሳችንን ራሳችን በራሳችን የምንወስንበት ጊዜ ሩቅ አይደለም ብዬ ተስፋ አድርጋለሁ። እኔም እንደሱ። አቶ አባይ፣ ከመውጣቱ በፊት የመጨረሻ የሚሉን ነገር ካለ ልስጥዎ።
መጨረሻ የሚለው እንግዲህ በርቱ ነው። በጣም ጥሩ ነው። እንዳልኩት የትግራይ ህዝብ ትግል በጣም አድካሚ፣ በጣም አሳዛኝ፣ በጣም ብዙ ዋጋ የከፈልንበት፣ የህዝባችን እስካሁን ድረስ አሁን እኔ እናንተ እያወራን ባለንበት ጊዜ በረሃብም በጦርነቱ ምክንያትም ብዙ መስዋዕትነት እየተከፈለበት ያለ ጦርነት እስኪቋጭ ድረስ ያው ቆቅ ሆኖ የመቆየት ነው፣ ተዘጋጅቶ የመቆየት ነው፣ ዘና አለማለት ነው። ድሉ ወደ አዲስ አበባ በተቃረበ ቁጥር አብይ አህመድ ወደ ሽምቅ ውጊያ ስለወጣ ተብሎ ህዝቡ አለመዘናጋት ነው። በተለይ በተለይ ለትግራይ ሰዎች የተለያያችሁ የሚዲያውም የምታደርጉትን ነገር፣ አሁን ፖለቲካው የሚጀምረው አሁን ነው፣ ከአሁን በኋላ ነው። ጦርነቱም አሁን የጦርነት ፖለቲካ ነበረ። አሁን የእውነቱ ፖለቲካ አሁን ነው የሚጀምረው።
ትላንትና የበደለውም ዛሬ ይቅርታ ብሎ የሚሸውደንም ሊሸውደን ይፈልጋል። ምንድነው ይሄ የሽመልስ ወይ አሳምነን Confused or convince የሚለው አይነት አሁን ሊጀመር ነው።
Confuse እና
እና ይሄን ፖለቲካ really በትኩረት መታየት አለበት። ምክንያቱም የከፈልነው ዋጋ worth ሊያደርግ ይገባል። Really ለወደፊቱ ለእናንተም ከእናንተ በታች ላለውም ለወደፊቱ ለሚቀጥለውም ትውልድ ይሄንን ነገር የማይደገምበት ሁሉም አይነት ብልሃትና ጥበብ የሚመጣበት ጊዜ ነው። እና በተለይ የትግራይ ተወላጆች እና የትግራይ ትግል ደጋፊዎች የምንመሰጋገንበት ጊዜ አልደረሰም ገና። አሁንም መጨረሻው ጫፍ ላይ ነው ያለነው እንጂ ሙሉ በሙሉ ከነፃነት ከዚህ ከባርነት ነፃ እንድንሆን ነው ትግሉ የነበረው። ነፃ ሆነን ሙሉ በሙሉ ትግራይን አላየንም ገና። ጉዳታችን ገና አልታወቀም። በምዕራብ በኩል፣ በምስራቅ በኩል፣ በሌሎችም በተለይ ከኢትዮጵያ ውጭ ባሉ በትግራያንስ ላይ እየደረሰ ያለው ችግር በጣም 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 የሚገርም ነው። ኢትዮጵያውያንና በኢትዮጵያ ስርዓት ትንሽ ስልጣን ያላቸው ሰዎች አሁን እኔ እናንተ የምንለውን ስሜት የሚሰጣቸው ከሆነ የመጀመሪያ ስራቸው ሁሌ እንደምለው በእጃቸው ያሉ ትግራውያንን የማዳን ጉዳይ ነው። እሷን ትንሽ ኃጢአት ታቃልላለች ብዬ ስለማስብ ነው። በተለይ እዛ አካባቢ ብዙ ጨካኞች አሉ። ብዙ ነገር እየሰማን ነው። በአንድ መጋዘን የሚዋለዱት የትግራይ ሴቶች ሁሉ እያየን እየሰማን ያለ ነው። እና ያለፈው አልፎ ካሁን በኋላ የትግራይ የፖለቲካ ማዕከል፣ የወታደራዊ ማዕከል፣ ቅድም ያልናትን ሁሌ የምላትን ይቺ ሶስት dimension ወደ ትግራይ አሁን አዲስ አበባ ሳይሆን የፖለቲካ ማዕከል መሆን ያለበት መቀሌ፣ አሁን በኋላ በአዲስ አበባ እና በአስመራ ሳይሆን ዋናው የ region ኑ stabilizer መሆን ያለበት የትግራይ ኃይል መሆኑን ለማወቅ፣ መጨረሻ ለነዚህ ለባለውለቶቻችን በየሜዳው በየሸንተረሩ ይሄንን ሁሉ ለውጥ ለማምጣት እኛ በእነሱ ምክንያት ነው እዚህ የምናወራው። ዋናው መስዋዕትነቱንና አቅሙን የፈጠረላቸው የትግራይ ሰራዊት አባላትና የትግራይ አመራሮች ሁሌ እንጽፈዋለን፣ እናወራዋለን፣ ለወደፊቱ እንተርከዋለን። ግን እስከዛው ድረስም ቢሆን ግን በጎናችሁ ነን እያልን እነሱን የማመስገን ጉዳይ ነው የሚሆነው። ለምታደርገው ጥረት ሁሉ አንተንም ዲጂታል ወያነ ሚዲያንም የመጀመሪያችንም ስለሆነ እሱ ሌላ ጊዜ እንመለስበታለን። በጣም አመሰግናለሁ። ያው ትግራይ ትስዕር ነው ዋናው መጨረሻ።
በጣም ነው የማመሰግነው አቶ አባይ፣ በጣም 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 ነው የማመሰግነው። የጠየቅኩት ጥቂት ጥያቄዎችን በጣም በሰፊ ነው ያብራሩልኝ። ከልብ ከልብ አመሰግናለሁ። ክብር ይስጥልኝ። ክቡራትና ክቡራን፣ ከአቶ አባይ ግደይ እንግዳችን በሚለው የነበረን ፕሮግራም ይህን ይመስላል። ቀጣይ በሌላ እንግዶች በሌላ ጊዜ እስክንገናኝ ቸር ሳምንት። ትግራይ ትስዕር። ደሓን ሕደሩ።